የመጀመሪያው እርዳታ ሲሰበሰብ ሀብታሙ ማን ነው ምንድን ነው የሚለውን ነገር እኛ አናውቅም ነበር።
ልክ ስንመጣ ከመጣም በኋላ እዳውንም ክፈሉ ተዳደሩበት ብሎ ወደ ራሱ አዙሮለታል። ወደ ራሱ ማለት እንግዲህ ወደ ሀብታሙ።
ሰላም ሰላም።
ነበረ ስለ ጋብቻ ወረቀቱ። ጋብቻው 5 ዓመት ተብሎ ነው የወጣው። 2010 ነው የሚለው። በዛን ሰዓት 5 ዓመት ነበረ። ምናልባት አሁን እኔ 1 ዓመት 6 ዓመት ያው 7 ዓመት ቢሆነው እና ይሄን ያደረግንበት ምክንያት እነ ናርዲ ሲያሰባስቡልን የነበረው ብር ሞልቶ ነበር። ከዛ በፊት ግን እኔና እሱ በሽማግሌ ተጋብተን ነበረ። በሽማግሌ ተጋብተን ነበረ። ስለዚህ ያ ነገር ያ ብር እንዳይጠፋ ከቀበሌ አጽፈን መሆን ያለበትን ነገር አድርገን በወረቀት ጋብቻው like ከ5 ዓመት 5 ዓመት ካልሆነው በስተቀር አይሆንም ማለት እሱ ለእኔ አይሰጥም። ሽማግሌ ግን የሚያውቀው እኛ 4 ዓመት እንደሆነ ነው። በሽማግሌ ተጋብተናል እና ያንን ወረቀት ይዘን ሄደን ከቀበሌ ወረቀት አጽፈን አስገብተን ለጤና እንደሆነ ስለዚህ መደረግ እንዳለበት አምነውበት ነው ያንን ጋብቻ ሰርተፍኬት የወሰድነው። ሶስት አራት ማህተብ አለው። የውጭ ጉዳይ ሚኒስቴር ማህተብ አለው። Even የኤምባሲ ማህተብ ሁሉ አለው። በጋብቻው ምንም fake የሆነ ነገር የለም።
እጮኛ ነበረኝ እና ስለታመምኩኝ ጥሎኝ ሄደ ብላ አልቅሳለች። Live ላይ ስንሰበስብ ይሄ ባለበት ሁኔታ በወራት ውስጥ ግን ከ4 ዓመት በፊት ምናምን ባል ነበረኝ ብላ ሌላ ነገር ሲመጣ group ኡን አጨቃጨቀው። ግን እኔ በጣም ብዙ ተጽዕኖ አድርጌያለሁ እዚህ ጋር እሷ እንድትድን ስለሆነ purpose ኣችን ፍላጎታችን። ሩሃማ አሁን ያለውን ነገር እውነቱን ንገሪ፣ እውነቱን ንገሪ። ምንድን ነው ያለው? አይ እኔና ሀብታሙ ምንድን ነው በፊት ነው የምንተዋወቀው የነበረው፣ አሁን ግን ባሌ ነው ተጋብተናል የሚል ነገር አቀረበች።
ካላችሁ social media ላይ አውጥተዋለች document ኣችንን ብለው ይክሰሱ።
እነዚህ ነገሮች አሁን document ኦች ናቸው። የጋብቻ ሰርቲፊኬት፣ የጥቁር አንበሳ ሆስፒታል፣ የሕክምና ማስረጃ ምናምን ብዙ ነገሮች አሉ እዚህ ጋር document ኦች ናቸው። ምን እንደሆኑ በደንብ አስረዳችኋለሁ። ግን መጀመሪያ በደንብ ተመልከቱ።
ዝምታችን እኮ በስነ ስርዓት ህዝቡን ይቅርታ ጠይቀው ድራማቸውን ያቆማሉ ወይ ትክክለኛውን ነገር ይናገራሉ ብለን ከዛ ደግሞ የውሸት የጋብቻ ሰርተፊኬት ደግሞ አሳያችኋል።
ከመጣም በኋላ እዳውንም ክፈሉ ተዳደሩበት ብሎ ወደ ራሱ አዙሮለታል። ወደ ራሱ ማለት እንግዲህ ወደ ሀብታሙ፣ ወደ ራሱ ማለት እንግዲህ የሁለታችንም ማለት ነው። ስለዚህ ወደ ራሱ ዞሮለታል። በመኪናው እየኖርን ነበር፣ እየተዳደርን ነበር። ይሄን ያለው ነገር ስለ መኪናው።
እና እንደ
ተማርተሽ ነበር። የምር በቃ ውስጤን ያመመኝ ቪዲዮ የሰራሁት አለኝ ይቀመጣል እንዳደራ። ሰው ክፉም ሰራ ደግም ሰራ። ምክንያቱም አንቺ ህዝብ ሰብስቦ አሳክሞሽ ድጋሜ ኮሚሽን ይዘሽ ከህዝብ የምትበይ ከሆነ እግዚአብሔር ይፈርዳል። ይህንን እንድትመልሽ እፈልጋለሁ። አመሰግናለሁ።
እሺ፣ ይህን ያነሳው ሀብታሙ ነው። ሀብታሙ እዚህ ውስጥ አለ። ሀብታሙ መመለስ ይችላል ይህን ጥያቄ። እኔ ምንም አላልኩም በዚህ ዙሪያ። የገባሁትም ደግሞ ኩላሊቱ ስለ እኔ እና ስለ ሀብታሙ ልናወራ አይደለም የገባ ነው። በነገራችን ላይ ሀብታሙ ያጣላን ይሄ ነው ያለው። እኔ እሱን ለማውራት አይደለም የገባሁት። ማንም ጋር መልስ አልሰጠውም።
እና ለዚህ ጥያቄ መልስ ለመስማት ወደ አንድ ሰዓት አካባቢ ቁጭ ብዬ ስጠብቅ ነበር፣ ግን በጭራሽ መመለስ አልፈለገችም ይህንን ጥያቄ ማለት ነው። እናም ሀብታሙ ገብቶ ይመልስ ትላለች። ሀብታሙ ደግሞ request አይልክም። እንግዲህ ቲክቶክ live ላይ ገባለው ገባለው ይላል comment ላይ ሰው። ለምንድን ነው ሀብታሙ ማይገባው እንዳይባል ገባለው ገባለው መልሳለሁ ይላል፣ አስገቡኝ ይላል። ከዛ ግን ሲጠየቅ እንዲገባ ሲጠየቅ አይገባም። ደግሞ ራሱም request አያደርግም። By the way ቲክቶክ live ላይ ሰው live ላይ ገብቶ join ማድረግ ምናምን ይሄ ተራ ነገር ነው። እሱም ከዚህ በፊት በጣም በተደጋጋሚ አድርጎት የሚያውቀው ነገር ነው፣ ይገባኛል። ነገር ግን እገባለሁ አስገቡኝ ይላል፣ ለምን አልመጣም እንዳይባል ከዛ ደግሞ live ላይ Request አይልክም፣ request ሲላክለትም አይቀበልም። ዝም ብሎ አስገቡኝ አስገቡኝ ይላል ከታች ማለት ነው። ስለዚህ ሁለቱም ይህን ነገር መመለስ አልፈለጉም። ይህን ነገር መመለስ ያልፈለጉት ደግሞ ለምን እንደሆነ ልንገራችሁ። ይሄ ጉዳይ አንዴም ወደ ህግ ሄዷል። ቅን ልቦች የሚባሉ አሉ ኢትዮጵያ ውስጥ። Social media ላይ ሰዎች ሲጭበርበሩ ምናምን የተለያዩ ሰዎችን እስካሁንም እንዲታሰሩ አድርገዋል። እና በጣም ጥሩ ስራ እየሰሩ ያሉ ሰዎች አሉ። እነዚህ ሰዎች ይህን ጉዳይ እየተከታተሉ ነው ያሉት። እና ሩሃማ አዎ ከዚህ በፊት አጭበርብሬያለሁ፣ ከዚህ በኋላ ግን ይህንን አላደርግም ይቅርታ ምናምን ብላ ከጠየቀችም ያ ነገር እንደ ማስረጃ ይቀርብባታል። ገብቷቸዋል። እንዳደረገች ከታወቀ ይሄ በጣም ትልቅ ወንጀል ነው። ሰውን ማጭበርበር ነው። ከተቸገረ ሰው ኮሚሽን ተቀበላችሁ ለራሳችሁ ገቢ ማግኘት ማለት በጣም ትልቅ ወንጀል ስለሆነ ይህንን እሷ ታውቃለች። በጭራሽ መመለስ አልፈለገችም። በጣም በተደጋጋሚ ስትጠየቅ ነበረ። ይህንን ደግሞ እንግዲህ ወንድሟ ጠበቃ ነው እንደነገርኳችሁ በደንብ ነግሯታል ብዬ አስባለሁ። በጭራሽ ይቅርታም ቢሆን እንዳትጠይቅ ማለት ነው። ይሄን ደግሞ እንደሰራች ራሱ ሀብታሙም የተናገረው ነገር አለ። እዚህ እርዳታ የሚያሰበስቡላቸው ሰዎችም ድሬዳዋም የተለያየ ቦታም ይሄንን ነገር ስትሰራ ያያት ሰው አለ ብሎ ተናግሯል። እና ይሄን ነገር እንደሰሩ ወደ 90 ምናምን percent የሚያረጋግጡ መረጃዎች አሉ። ነገር ግን እሷ ከአፏ ራሷ ይሄን ነገር ሰርቼዋለሁ ብላ በጭራሽ አላለችም። ይቅርታ መጠየቅ አልፈለገችም። ምክንያቱም ይሄ ጉዳይ ቀጥታ እስር ቤት የሚከታት ጉዳይ ስለሆነ ማለት ነው። እናም she's too smart፣ ምንም ማድረግ አይቻልም። ይሄን ነገር አምልጣለች ማለት ነው። ነገር ግን ያው ማስረጃዎች መረጃዎች ከቀረቡ ከዚህ በኋላ በዚህ ነገር ትጠየቅ፣ እስር ቤት ትግባ የሚል ነገር ካለ ልትገባ ትችላለች። እና ለማንኛውም የዚህ ሁሉ ወከባ ምክንያት የሆነው ነገር ቅድም ያሳየኋችሁ ቪዲዮ ነው አይደለ? ቅድም ማስረጃ ይዛ ናርዶስ የምትባል ሰው ይዛ መጣ ነው እና
ሰላም ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንዴት ናችሁ? እንግዲህ መግቢያ ላይ እንደሰማችሁት ማለት ነው። እስኪ እኔም የራሴን ሀሳብ ልስጥ እያልኩ ነው እና ይህ እውነት የሚገርም ነገር ነው። ማለትም ይሄ ሁሉ ነገር ድራማ ነበር። ይሄ ሁሉ እንባ ድራማ ነበረ። ይሄ ሁሉ ትላልቅ ሚዲያ ላይ ትላልቅ ሰዎች ጋር ሲቀረብ ድራማ ነበረ። ግን አንድ ነገር አለ ናርዲ፣ አንቺን ብትሆኚ አሁን ካለቀ በ11ኛው ሰዓት ላይ ለምን ይሄን ነገር እውነት ማድረግ ፈለግሽ ማለት ነው? አንቺስ የምታገኘው ጥቅም ነበረ? ከነሱ የከለከሉሽ ነገር አለ? ኮሚኒሽን ነበራችሁ ተባባሪዎች የነበራችሁት ወይስ ምንድን ነው? አልገባኝም። ይሄ ሁሉ ህዝብን በእንባ ያስረጨ የእሱን የእሷን እያልን ማለት ነው እና በሁለት ህዝቡ ተካፍሎ እያለ የነበረው ይሄ ሁሉ ድራማ ከሆነ ለምን ዛሬ ላይ እውነቱን ማውጣት አስፈልጋችሁ? በዛን ሰዓት ይሄ ሁሉ መንገድ ይሄ ሁሉ ርቀት ሳይሄዱ ቢያንስ እንኳን በውስጥ መስመር ለሴፉና ለፓስተር ቸሪ እንኳን ነግራችሁ ይሄ ነገር ድራማ ነው፣ እነዚህ ልጆች ባልና ሚስት አይደሉም፣ ውሸት ነው፣ ኩላሊቱ ሽያጭ ነው፣ እንዲህ ነው ብላችሁ ለምን አትናገሩም? አሁን ባለቀ ሰዓት ላይ መተሽ ነገሩ ከቀዘቀዘ ከሚዲያ እነሱም ከጠፉ ሁለቱም የራሳቸውን ስራ ከጀመሩ በኋላ እንደዚህ ነው እንደዚህ ነው ብለሽ የተለያየ መረጃ እያወጣሽ እንትን የምትዩ ምንድን ነው ችግርሽ? ማለት ለእናንተ የሚሰጣችሁ ገንዘብ ነበረ ወይስ የምትጠቀሙበት ገንዘብ ነበረ? ይሄ ሁሉ ድራማ በኢትዮጵያ ሕዝብ ላይ መስራት ኃጢአት አይደለም? ለእናንተስ ይሄ ሁሉ እያለቀሰች ይቅርታ ስትል ምናምን ይሄ ሁሉ ምንድን ነው? ምን አይነት ነገር ነበር ይሄ ሁሉ ድራማ? ያሳዝናል፣ በጣም ያሳዝናል ማለት ነው። እና ይቅርታ ማለት ካለባቸው ሀብታሙና ራህማ ብቻ ሳይሆን በዚህ ላይ የተባበሩት በሙሉ ይቅርታ ማለት አለባቸው። የኢትዮጵያን ሕዝብ ወጥተው ናርዲ፣ አንቺም ቲያስም ሁላችሁም በ group ኡ ላይ ያላችሁት ዳኒም፣ ሁላችሁም ድራማውን የምታውቁ በአጠቃላይ ወጥታችሁ ይቅርታ ጠይቁ። ለምን እነዚህ ልጆች ብቻ ይቅርታ እንዲሉ ይባላል? ይሄ ሁሉ እንባ፣ ይሄ ሁሉ ጉድ፣ ይሄ ሁሉ ድራማ እንዲህ በዚህ በኢትዮጵያ ሕዝብ ላይ በምስኪኑ ሕዝብ ላይ እውነት እነዚህ ራሱ እንደዚህ ተነስተው እዚህ ጋር ያለውን part ተመልከቱ። እንደዚህ በስመ አብ በስመ አብ እንደዚህ ትላልቅ ሰዎች ሁሉ ይሄ እኮ እርግማን ነው። የውሸት ከሆነ ይሄ ሁሉ እንባ የውሸት ከሆነ ሀብታሙና እሷ የሰሩት ድራማ ከሆነ ለምን እናንተ ዝም አላችሁ? ባልና ሚስት ካልሆኑ ድራማ ከሆነ ኩላሊቱ ሽያጭ ከሆነ የተሰራውም ለምን ዝም አላችሁ? ዛሬ ላይ መታችሁ እንዲህ ነው እንዲህ ነው የምትሉት እነዚህ ሰዎችስ ለምን? ሀብታሙስ ይሄ ሁሉ ለቅሶ ይሄ ሁሉ እንባ ምን አስፈለገ? አንቺ ስራ ሀማስ ሁላችሁም በአጠቃላይ ግን በጣም ነው ያዘንኩባችሁ። እኔ ከልጆቹ ይልቅ የድራማው ዋናዎቹ በጣም ነው የምታሳዝኑት። ማለት በዚህ ላይ የተሳተፋችሁት በአጠቃላይ በጣም ታሳዝናላችሁ ከሚባለው በላይ ማለት ነው። በኢትዮጵያ ሕዝብ ላይ ተጫውታችኋል። እናንተም የሌባ ተባባሪ ናችሁ። እናንተም ሌባ ናችሁ ለእኔ እናንተም ወንጀለኞች፣ አጭበርባሪዎች ናችሁ። ምክንያቱም ይሄ ነገር ወንጀል ከሆነ፣ ውሸት ከሆነ ሴፉ ላይ እስኪቀርቡ እዚህ ሁሉ መንገድ እስኪኬድ ድረስ ለምን አታስቀሩትም? ያም ልጅ ደግሞ ያቀረባት ልጅ ለምን አቀረብክ ተብሎ ሲጠየቅ ምን ቢል ጥሩ ነው? ለምንድነው ያቀረብካት ሲባል ጊዜ እልክ ይዞኝ ነው። የምን እልክ ሲባል አይ ከ group ኡ ጋር ስለተጣላው እልክ ስለያዘኝ ለእልክ ብዬ ነው አታቅርብ ብለውኛል እነሱ። እኔ ግን እልክ ስለተያያዝኩኝ ከእነሱ ጋር ለእልኩ ብዬ ነው ያስገባውኝ እያቀረብኳት፣ እነሱ እንዳታቀርብ ሲሉኝ እኔ ደግሞ እልክ ስለያዘኝ። ምንም እልክ ምናምን የለም። ራህማንም ከፈለግካት አንተም አግባት፣ ውሰዳት ፈልግሃት ከሆነ። እና የውሸት ነገር እልክ ምናምን ብለህ አንተም ህዝብን ማጭበርበር በውሸት ራስ ታዋቂነት ለመሆን ራስ ሴፉ ጋር ቀርበ ሰው እንዲያቅህ እውቅናን ለማግኘት ብለህ እንጂ ሌላ ምንም አይነት ነገር የለም ማለት ነው። ኢላ ዳህን ጋመት ተው ተው ደከለት አከለት ፍጡር እና ለማግኘት ካልሆነ በስተቀር የሁሉ መዋሸት ምን አስፈለገ? ለምን ይዋሻል? ስለዚህ ህዝቡ ላይ ሁላችሁም ዋሽታችኋል፣ ሁላችሁም ተጫውታችኋል። ሁላችሁም ይቅርታ ጠይቁ። ይቅርታ መጠየቅ ካለባችሁ ማለት ነው። እያንዳንዳችሁ ይቅርታ ጠይቁ ማለት ነው። አንድ ሰው ሁለት ሰው ብቻ አይደለም ይቅርታ መጠየቅ ያለበት፣ እነሱ ብቻ አይደሉም። ሁላችሁም ውሸታም ናችሁ፣ ሁላችሁም ሌባ ናችሁ፣ ሁላችሁም አጭበርባሪ ናችሁ። ሁላችሁም እያንዳንዳችሁ ማለት ነው። ምን አስዋሻችሁ? መዋሸት ምን አስፈለገ? ድራማ ከሆነ ድራማ ነው ብላችሁ አትናገሩም? ይህ ሁሉ ውሸት ምንም አያስፈልግም። ስለዚህ ሁላችሁም ዋሽታችኋል። እኔ ሁላችሁም ሌቦች ናችሁ። ሁላችሁም ወታችሁ ይቅርታ ጠይቁና አንድ ሰው ሁለት ሰው ብቻ አይደለም በዚህ ላይ የተሳተፈ፣ እያንዳንዳችሁ ሌቦች ናችሁ ለእኔ።